እዚህ ስትመጡ ሁላችሁም ደስ እያላችሁ በፍቅር አባታችን ናቸው ብላችሁ እንድታዩ ነው የምፈልገውና በሱባኤው እግዚአብሔር በጸሎት እኔን እንድታስቡኝ አደራ እላለሁ። የተቀያየምን ወይም እርስ በርስ ቅድም መምህራችን እንዳሉት በአገልግሎታችን የተቀየማችሁ ቅር ያላችሁ እኔ ይቅርታ ጠይቃችኋለሁ። ይቅር አትሉኝም ብላችሁኛል። አንድ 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 እኔ ከአንገት በላይ አይደለም የምናገር። አሁን ሽፍንፍን አያዋጣም። ምንም ይሁን ምን፣ አሁን ምንም ይሁን ምን በቃ እኔ አባታችሁ ነኝ አይደለም ማርያምን። ስለዚህ ይቅር ብለናል በሉ። አመስግኑልኝ እግዚአብሔር። ለምን እንዲህ ሆነ፣ ለምን እንዲያ ሆነ? እኔም ሰው ድካም አለብኝ ሰው ነኝና ስትመጡ እዚህ ደስ እያላችሁ እንድመጡ ያስፈልጋል አይደለም? አባቶቻችሁ ነን እኛ እግዚአብሔር ይፍታ ልንላችሁ እጃችንን ስንዘረጋ ደስ ማለት የለባችሁም እናንተ? የእኛ መምጣት እዚህ እናንተን ደስ ካላሰኘ እኛ አናስፈልግም። እኔ በራሴ ላይ ቆርጬ ነው የምናገረው። ህዝቡ ካልፈለገኝ፣ እናንተ አባቴ ነው ብላችሁ ካልተቀበላችሁ እኔ እዚያው ደንበረት ጋር ብቅ አልልም። አገልግያችሁ ከሆነ፣ ወንጌል ተሰብኮ ከሆነ እናንተ ምስክር ሁኑ። አጥፍቼ ከሆነ ደግሞ ሳጠፋ እናንተ ይቅርታ ማድረግ የማን ድርሻ ነው? የእናንተ አይደለም? ስለዚህ መልካም ሱባኤ በሉና እግዚአብሔርን አመስግኑ። ስለዚህ
ይቅርታ ከምንል ብንሞት የምንመርጥ ሰዎች አሉ። እንደ የቀረ ይቀራል እንጂ ይቅርታማ አልልም፣ እንዲያርግብኝ እንዲጨምርብኝ የሚል ሰው ክርስቲያን አይደለም። ክርስቶስ እኮ ከእጆቹ መሃል ሚስማር ገና ሳይወጣ እኮ ነው የሚያደርጉትን አያውቁምና ምን በላቸው ያለ። አሁን እኛ እኮ ይቅርታ የምናደርገው ካለፈ በኋላ፣ መቼስ አልፏል፣ እንደው ሆድ ይፍጀው፣ መቼስ ከዚህ በኋላ ምንም ማድረግ አይቻልም፣ ይቅር ብዬሻለሁ እንላለን አይደል? ካለፈ በኋላ፣ እሱም በመከራ ነው፣ በስንት አማላጅ። ክርስቶስ ግን ገና ሚስማሩ ከእጁ ሳይወጣ የሾህ አክሊሉ ልቡ ድረስ እየወጋው እያመመው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸዋል። የምናደርገውን ለማናውቅ ለኛ ይቅርታውን ያደርግልን አምላካችን።